አስቸኳይ የ O ደም አይነት ያላችሁ እባካችሁ ደም እንድትለግሱ ትጠየቃላችሁ የሚል መረጃ ደርሶናል። ለ7 ቀን ብቻ ነው የሚበቃው ነው እየተባለ ያለው።
በጣም ትንሽ ቀን ነው።
አንተ የደም አይነት ምንድን ነው?
Q መሰለኝ።
Q? አንተ ልጅ ተው፣ ላለመስጠት ነው አይደል?
አይ እኔ A ነኝ።
ምንድን ነው? ተው እንጂ። በጣም የሚገርመው አሁን ስለኛ እኔ O+ ነኝ። ስለኛ የደም አይነት የሕክምና ሰዎች ሲናገሩ ከሌላ አንቀበልም፣ ለሌላ እንሰጣለን። የሀብታም ደም የሀብታም ደም ነው፣ አይቀበልም፣ መስጠት ብቻ ነው።
የሀብታም አዎ። ከባድ።
ከባድ ይመስለኛል። እንግዲህ O ምን አይነት ምናልባት እኛም እንችላለን ወይ? ምክንያቱም ለ7 ቀን ብቻ የሚቆይ ያላቸው የደም ብዛት ከ7 ቀን ብቻ የሚያቆይ ነው የሚል ነው የወጣው መረጃና የወገንን ሕይወት ታደጉ እየተባለ ነው። እስኪ በዚህ ጉዳይ ላይ ደወል አድርገናል። ዶክተር ተመስገን መስመር ላይ ያሉ። Hello ዶክተር።
ሰላም ደህና ይስጥልኝ ሰይፉ፣ እንደምን ናችሁ?
ሰላም ነው ወይ? ሁሉ ነገር አማን?
ሁሉ ሰላም ሰላም ናችሁ?
አለን። O ብቻውን ለ7 ቀን ብቻ የሚል ነገር ነው የሰማሁትና ምን ተፈጥሮ ነው?
ያው ሰይፉ እንግዲህ አሁን የምታውቀው ያው ጾም ወቅት ነው።
እሺ።
የኮቪዱ ጫና አለ ትምህርት ቤቶች ላይ። አሁን ትምህርት ቤቶች በፈረቃ ነው እየሰሩ ያሉት። ስለዚህ በተፈለገው መጠን ደም የማሰባሰቡ ሂደት ሊሄድ አይችልም። ምክንያቱም አሁን ይሄ ወቅት ማለት ከትምህርት ቤቶች ደም የምንሰበስብበት ነው። የኮቪድ ስጋትም ስላለ ትምህርት ቤቶች እንደፈለግነ መንቀሳቀስ አንችልም። የጾም ወቅት ነው። የክርስቲያኖች ጾም አሁን ትንሽ የሚገፋበት ቀን ነው እና ሰው ከዚህ ጋር ተያይዞ የደም ለጋሹ ቁጥር መቀዛቀዝ አለ። ከዚህ በተጨማሪ እንደገና የክልል ደም ባንኮቻችን የደም አሰባሰባቸው በጣም የመቀነስ ሁኔታ አለና ከዚህ ጋር ተያይዞ የደም ለ7 ቀን እንዳየው አሁን stock ላይ ያለው ደም ከ700 ደም በላይ አይበልጥም። የ O ብቻ ማለት ነው። ሌላ ተጨማሪ ደግሞ O እንግዲህ ለሁሉም የደም አይነቶች ይሆናል። O ከራሱ ብቻ ነው የሚወስደው፣ ግን ለሁሉም ደም አይነቶች ይሆናል። ያው እንደምታውቀው አራት አይነት ነው የደም አይነት ያሉ ያለ AB፣ O እና A ነው ያሉት እና እንደዚህ አይነት ነገሮች ሲኖሩ O ለሁሉም ይሆናል። ለሱ ግን የሚወሰደው ከራሱ ብቻ ነው። እዚህ ጋር ተያይዞ እንደዚህ አይነት የደም እንትኑ የመቀዝቀዝ ነገር ይታይበታል።
ምናልባት አሁን እየጠነከረ ከመጣው ከኮቪድ ጋር የሚገናኝ ነገር አለው የደም stock ኡ ማነስ?
አዎ፣ አሁን ምን አለ መሰለህ፣ የኮቪዱ ትምህርት ቤቶች ላይ እንደነገርኩ ቅድም ይሄ ወቅት ማለት calendar ኣችን የሚያሳየው ትምህርት ቤቶች ላይ ነው የሚሰራው። ትምህርት ቤቶች ደግሞ በፈረቃ ነው አሁን እያስተማሩ ያሉት። ስለዚህ ትምህርት ቤቶች ላይ ለመሰብሰብ በሚካሄድበት ሰዓት አሁን ጠዋት ላይ totally የደም ማሰባሰባችን ሂደት በጾም ምክንያት ይስተጓጎላል። ክርስትና ደም ለጋሾች ጋር ተያይዞ እዚህ ጋር ተያይዞ እንደ በፊቱ በአንድ የትምህርት ቤቶች ላይ ሲገኝ የሚገኘው የደም መጠን በተገቢው መልኩ ሊገኝ አይችልም። ሌላ ተቋማቶች ላይ ግን የኮቪድ ሁኔታውን ግንዛቤውም ስላለ ጥንቃቄውም ስለሚደረግ ያን ያህል ተጽዕኖ የለውም።
O+ ነኝ እኔ፣ እንዴት ነው? የት ልምጣ?
አዎ፣ እንግዲህ ቦታዎች አሁን የቋሚ መለገሻ ቦታዎች ሁለት ቦታዎች አሉ አዲስ አበባ ውስጥ፣ ስቴዲየም ዋናው ቀይ መስቀል ግቢ ውስጥ ያለው እና ጎማ ቆጠባ ጤና ጥበቃ ግቢ ውስጥ ያለው የደም መለገሻ ቦታዎች በጣም ready ናቸው፣ ዝግጁ ናቸው። ደም ለጋሾቻችን ይቀበላሉ። በዚሁ አጋጣሚ እንግዲህ አብዛኛው ሰው የደም አይነቱን አያውቅም። የተወሰነው ሰው ነው የሚያውቀው። ስለዚህ የደም አይነቴን አላውቅም ከማለት መጥቶ ደም ይለግስ። ሌላውም የደም አይነት ቢሆን ስለሚያገለግል በዚሁ አጋጣሚ ሌላውም ቢሆን መጥቶ መለገስ ይችላል። ቅድም እንዳልኩህ በተለይ የክልል ደም ባንኮቻችን አሁን እጥረት አለባቸው። አሁን ለምሳሌ በሰሜን የሀገራችን ክፍል ስንሄድ የደም ማሰባሰቡ ሂደት በጣም የቀዘቀዘ ሁኔታ ነው ያለው ካለው ሁኔታ አኳያ። ደም የሚፈልጉ ታካሚዎች ደግሞ አሉ በተለያዩ ምክንያት እና ይህም አንዱ ጫና ነው። ስለዚህ ደም ሀገራዊ ሀብት ስለሆነ ከአንዱ ክልል ወደ አንዱ ክልል በጣም ነው የምናንቀሳቀሰው። ከአዲስ አበባ ወደ ክልሎች distribute እናደርጋለን እና ህብረተሰቡ ይህንንም ሊረዳ ይገባል።
እናንተ ደም collect ማድረግ ወይም ደግሞ ለሚለግሱ ሰዎች ደም መቀበል እንጂ ለምሳሌ አንድ ሰው አይነቴን እንዴት ላቅ እችላለሁ ቢል ምን አይነት መንገዶች አሉ? ምክንያቱም አሁን O መሆኑን አንድ ሰው ቅድም እንዳሉት ዶክተር ላያቅ ይችላል እና ይህንንስ የማገዝ ስራ አትሰሩም?
እንሰራለን በደንብ። ምን አለ መሰለ፣ ማንኛውም ሰው ደም ከለገሰ በኋላ ከአምስተኛ ቀን ጀምሮ የደም አይነቱንና በደም ሊተላለፉ የሚችለዎች ምርመራ ይደረግለታል። HIV፣ ለሄፓታይተስ ቢ፣ ለ B፣ ለ syphilis፣ ለቂጤ ለሚባሉት ምርመራ ውጤታቸው ማወቅ የሚፈልጉ ሰዎች የደም አይነታቸውን ካርድ ራሱ እንሰጣለን። በደም አይነታቸው ተሰርቶ ካርድ ይሰጣቸዋል። እና ማንኛውም ሰው እንደዚህ ደሙን ማወቅ የሚፈልግ ሰው ብሔራዊ ደም ባንክ ደሙን ከለገሰ በኋላ መጥቶ መውሰድ ይችላል። ወይም በየተቋማቱ ደም የሚለግሱ ሰዎች የደም አይነት ካርዳቸውን እናደርሳለን እየወሰዱ።
Text ማድረግ ቢቻል?
እሱ ተጀምሯል። System ኡ ከሰራ text እናደርጋለን። ያው ከ system ጋር ተያይዞ ያለ ነገር ነው። ተጀምሯል። የመቆራረጥ ነገር ስላለ ነው እንጂ ማድረግ ይቻላል።
አይ፣ በሰለጠነው ዓለም ለምሳሌ እኔ የምሰጣት ደም የት እንደሄደች ሁሉ ለጋሽ የሚያውቅበት መንገድ አለና እንደነሱም እንኳን ባንራቀቅ ቢያንስ በ text የደም አይነት ምን እንደሆነ ባቅ ጥሩ ነው በሚል ነው።
ልክ ነው። አሁን እኛ ጋር ምን ተጀምሯል መሰለህ? ያደጉ አውሮፓ ሀገሮች በተለይ የደም ማስተላለፍ ሕክምናቸው በጣም የዘመነ፣ መደበኛ ደም ለጋሽ በጣም የበዛባቸው ሀገሮች ታካሚው ይደውልለታል ለደም ለጋሹ። እንደዚህ አይነት system ኦች አሉ። እኛ ሀገር ላይ ምን ጀምረናል መሰለህ? ደም ለጋሹ ደም እንደለገሰ የምስጋና text message ይደርሰዋል። ከአምስተኛ ቀን በኋላ የደም አይነት ይሄ ነው፣ ደምዎትን ውጤትዎትን መጥተው ይስሙ ይልና ይደርሰዋል። ሶስተኛ ወር የደም ልገሳ ሲደርስ text ያደርሳል። እንደዚህ አይነት ነገር እኛም አገር ተጀምሯል። አሁን ቴሌ አካባቢ የ server ቅየራዎች ስላሉ እሱ ይዞን ነው። እሱ እንደተስተካከለ ይሄ በተጠናከረ መልኩ ይቀጥላል።
ስለዚህ የ O የደም አይነት ለ7 ቀን ብቻ ነው ያላችሁ stock ና በአስቸኳይ የ O የደም አይነት ያላችሁ መታችሁ ደም እንድትለግሱ ጥሪ ታቀርባላችሁ።
አዎ፣ ይሄ ነው ያለ። ልክ ነው ሰይፉ። ምክንያቱም ይሄ ብቻ ሳይሆን አሁን expire date ኣቸው የደሞች በጣም ትንሽ ነው። ትልቁ 42 ቀን ነው። Platelet የሚባለው የደም አይነት ደግሞ expire date ኡ 5 ቀን ነው። እነዚህ ደሞች ደግሞ በየቀኑ ያስፈልጋል። ብዙ የካንሰር ታካሚዎች፣ ቀዶ ሕክምና የሚሰራላቸው ብዙ ታካሚዎች አሉ። እዚህ በተጨማሪ ደግሞ አሁን የደም ፍላጎቱ እንደ ድሮ አይደለም። አሁን በቀን ከብሔራዊ ደም ባንክ ብቻ ከ250 እስከ 300 ከረጢት ደም በየቀኑ ይወጣል። ይሄ በጣም ብዙ ቁጥር ነው፣ እየተለመደ አይደለም እና ታካሚዎች ስላሉ ይህንን እንግዲህ ህብረተሰቡ በመገንዘብ ሁሌ እንደሚያደርገው ጥሪ ካደረግን ህብረተሰቡ የሚሰጠው ምላሽ፣ አሁን ብትመጣ ሰው በጣም እየመጣ ነው ወደ ደም ባንክና ፈጣን ምላሽ ነው ሰው እየሰጠ ያለው። ይህንኑ አጠናክሮ እንዲቀጥል ነው እንግዲህ።
ያሉት ደም የመለገሻ ቦታዎች እንደው ዋና ዋና ሊባሉ የሚችሉትን ዶክተር ማስታወስ ቢቻል።
አዎ፣ ቅድም ነግራለሁ። 43 የክልል ደም ባንኮች አሉ። በክልልም ያሉት መስጠት ይችላሉ። አዲስ አበባ ላይ ቀይ መስቀል ግቢ ውስጥ ያለው ስቴዲየም ያለው አንዱ አለ። ሁለተኛ ጎማ ቁጠባ ጤና ጥበቃ ግቢ ውስጥ ያለው አለ። ሌላ በየአደባባዮች ነገ ጀምሮ እንጀምራለን። መገናኛ፣ ሜክሲኮና 4 ኪሎ አደባባይ ላይ እንጀምራለን። ሰው እዛ እየመጣ ደም መለገስ ይችላል።
በዋና ዋና አደባባዮች ከነገ ጀምሮ ደም መለገስ የሚፈልጉ ሰዎች ቢመጡ ደም ትቀበላላችሁ ማለት ነው።
እንቀበላለን።
ዶክተር ተመስገን ከታዲያስ አዲስ ጋር ስላደረጉት ቆይታ ከልብ ነው የማመሰግነው። እንደተባለው O የደም አይነት ያላችሁ ባካችሁ ለ7 ቀን ብቻ ነው stock ያለውና በአስቸኳይ የነፍስ አድን ጥሪ ነውና የሁልጊዜ ትብብራችሁ እንድታደርጉ ትጠየቃላችሁ። መልካም አመሻሽ ተመኝቻለሁ ዶክተር።
እኔም አመሰግናለሁ።
በያላችሁበት ጥሩ ጊዜ፣ በያላችሁበት ጥሩ።